እግዚአብሔር ባለበት መኖር ለዘላለም ይሁንልን። ክብር ለጌታ ይሁን። የአሰራሩ ልዩ የሆነ ጌታ በራሱ መንገድ እየመራ ነው። በራሱ ፈቃድ እየመራ ነው። በራሱ አደራረግ እየመራ ነው። በራሱ ፕላን እየመራ ነው። ወገኖቼ፣ ለዚህ ነው የምንጋጨው። እግዚአብሔር የሚፈልገው ሌላ፣ እኛ የምንፈልገው ሌላ፣ የእኛ ፕላን ሌላ፣ የእግዚአብሔር ፕላን ሌላ። እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ይህ ቃል ነው ከእግዚአብሔር ጋር የሚያስማማን ሁል ጊዜ። ነገር ሁሉ ለበጎ እንዲደረግ እናውቃለን። ሃሌሉያ። በእግዚአብሔር ቤት እያደግን ስንመጣ ከስሜታዊነት እንወጣለን። በእግዚአብሔር ቤት ማደግ ስትጀምሩ ስሜታዊነት ከሕይወታችሁ እየጠፋ መንፈሳዊ የሆናችሁ ከእግዚአብሔር ጋር እየተስማማችሁ የራሳችሁን ነገር እየተዋችሁ ከሰው እየራቃችሁ ወደ እግዚአብሔር ሕልውና እየገባችሁ ከሰው ሕግ እየወጣችሁ ከሰው ፕላን እየወጣችሁ ከሰው ልብ እየወጣችሁ ወደ እግዚአብሔር ልብ እየገባችሁ ትመጣላችሁ። አሜን። ለዚህ ነው ኦ ጌታ ሆይ ስራ ድንቅ ነው፣ አደራረግህ ከሰው ልዩ ነው። ቅድም ፓስተር እግዚአብሔር ቢፈቅድ ብላ በእምነት ነው አይደል ያወጀችው። እና አንድ ጊዜ ትዝ አለኝ፣ ያው ብዙ ነገር ይኖራል በህይወታችሁ፣ ግን አንድ ጊዜ እግዚአብሔር ወደ አንድ ክፍለ ሀገር ወደ ማልፈልገው ክፍለ ሀገር እኔ አልፈልግም፣ ያው ሁል ጊዜ ማንፈልገው ነው ጌታ የሚያደርገው። ጅጅጋ ወደሚባል ሀገር በ24 ሰዓት ከአንድ ክፍለ ሀገር መንግስት አስወጥቶኝ በ24 ሰዓት ሀገር ለቅቄ እንደወጣ ተገድጄ አዲስ አበባ ነው መቆያችን በዛን ጊዜ። እንደገና ወደ ሌላ ሀገር እግዚአብሔር እንደሄድ ሲናገረኝ መሄድ አልፈለግኩም እንዳልኳችሁ ጅጅጋ እና እግዚአብሔርን ለመስማት ብዬ ወይም ለመስማማት ብዬ አንድ ሳምንት ሄጄ ለመቆየት አሰብኩኝ። እግዚአብሔር ግን 2 ዓመት አስቀመጠ። አደራረጉ ልዩ ነው። ከእሱ ጋር እንስማማ። ዛሬ የምትታገሉ ሰዎች አላችሁ፣ ትግሉ ይገለናል። እግዚአብሔር ጋር የሚታገል ወዮለት፣ የሚታዘዝ ግን ይባረካል። ምናልባት ብዙ ትግል ውስጣችሁ ያለ ለምን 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 የሚያዋጣን መስማማት ነው። ምናልባት ለአንድ ሰው መልስ ሊሆን ይችላል። ዛሬ እግዚአብሔር ፈቅዶ የምንካፈለው ልቤ የሞላ ነገር እውነቴን እምላችሁ ዛሬ ጢም ብያለሁ። አሜን። በእውነት ጌታ ምስክሬ ነው። ጌታ ያውቃል። በጣም ውስጤ ጢም ብሏል። እሱን ነው የምወደው እኔ ጢም ማለት ሃሌሉያ ረዲና ማጋሶ አሜን። በሱ ጢም ምስል ምፈራው ነገር የለም። እኔ ውስጤ ሳይሞላ ነው ምፈራው። ኑሮዬ ሳይሆን ሁኔታዬ ሳይሆን ውስጤ ሲሞላ ነው ምደፍረው። የእግዚአብሔር ሰዎች ትልቁ ድፍረታቸው የውስጣቸው ሙላት ነው፣ የውጫቸው አይደለም። ለዚህ ነው ዕንባቆም የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ ላሞች ከጋጣው ቢጠፉ፣ በጎች ከበረት ቢታጡ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን ደግሞ እንደ ዋላ እግሮች ያጠነክራል፣ በከፍታዎችም ላይ ያስኬደኛል። አሜን። ምክንያቱም መገኘቱ ኃይላችን ነው። መገኘቱ ድፍረታችን ነው። መገኘቱ ሙላታችን ነው። መገኘቱ ስኬታችን ነው። መገኘቱ ህልውናችን ነው። ሃሌሉያ አሜን። መገኘቱ መገኘቱ ሃሌሉያ። እንደ መገኘቱ ጉልበት የሚሆን የለም። እንደ መገኘቱ ኃይል የሚሆን የለም። እንደ መገኘቱ ድፍረት የሚሆነን የለም። እንደ መገኘቱ ሃሌሉያ። የእግዚአብሔር መገኘት ህልውናችን ነው። የእግዚአብሔር መገኘት ህይወታችን ነው። የእግዚአብሔር መገኘት ብርታታችን ነው ወገኖች ሆይ አሜን። መገኘቱ መገኘቱ ህልውናው አሜን።
ሃሌሉያ። ውሃ ሲሞላ ሙልት ሲል ድምፅ አያሰማም። ሲጎድል ግን ጫጫታው ብዙ ነው። ህይወታችን ሲጎድል ነው ድምፅ የምናሰማው፣ ማጉረምረም ምናምን። ህይወታችን ሲሞላ ግን በመንፈስ። ስለዚህ ጸጥ ብሎ ማናወጥ፣ ጸጥ ብሎ ማናወጥ፣ ዲጋና ማሮ፣ ጸጥ ብሎ በእባቡና በጊንጡ ላይ መቆም፣ ጸጥ ብሎ የእግዚአብሔርን ዓላማ ማስኬድ፣ የራስን ሳይሆን፣ ስሜትን ሳይሆን፣ ፈቃድን ሳይሆን፣ ምኞትን ሳይሆን፣ ሃሌሉያ፣ በመንፈስ መሆን። አሜን። ዛሬ አንድ መሰረታዊ ነገር ነው እግዚአብሔር ካለማመደኝ ካስተማረኝ ነገር ማካፈላችሁ። ያም የአንድ ቤተ ክርስቲያን መሰረታዊ ነገር ነው። አንድ ቤተ ክርስቲያን መሰረቷ እና ጅማሬዋ እና ፍጻሜዋ። አሜን። አንድ ቤተ ክርስቲያን ከጊዜ አንጻር ነው የሚሄደው። አንድ ቤተ ክርስቲያን አንድ ትልቅ ዋና ነገር ያስፈልጋታል። ራዕይ፣ ራዕይ ያስፈልጋታል። የራዕዩ ባለቤት ደግሞ ፓስተሩ አይደለም። አይገርም? አዲስ ነገር ነው ዛሬ ማስተምራችሁ ቢሆን። ፓስተሩ አይደለም። የራዕዩ ባለቤት የሰማይ አምላክ እግዚአብሔር ነው። ጥሪውን የሚሰጥ፣ ባለአደራውን አደራ የሚል ራዕይ ያስፈልጋል። ራዕይ ሳይኖር መረን ይሆናል ይላል። በዘመናችን የምናየው ማንኛውም መንፈሳዊ እንቅስቃሴ መረን ገብቷል፣ ራዕይ ስለሌለ። ራዕይ ማለት ምን ማለት ነው? ከእግዚአብሔር የምንቀበለው የእግዚአብሔር ሐሳብ የምናገለግልበት ትልቅ አጀንዳ ማለት ነው። የእግዚአብሔር ሐሳብ የምናገለግልበት፣ ከእግዚአብሔር ብቻ የምንቀበለው የእግዚአብሔርን አጀንዳ የምንፈጽምበት ማለት ነው። ባጭሩ ራዕይ ማለት። ታዲያ ራዕይ፣ ባለ ራዕይ የምንለው ራዕዩን የሚያስፈጽመውን ሰው ነው እንጂ ባለ ራዕዩ ዋናው፣ ሃሌሉያ፣ የሰራዊት አምላክ እግዚአብሔር ነው። በዘመናት ሁሉ ባሪያዎቹን የራዕዩ አስፈጻሚ ያደረጋቸው እሱ ነው። ከጥንት ጀምሮ ነህምያ ምዕራፍ 1 ቁጥር 4 ላይ ስታዩ የራዕዩን የሚያስፈጽሙ ሰዎች ባህሪያቸው፣ አንድ ሴት ስትጸንስ ባህሪዋ ይቀየራል። ራዕይ ያለው ሰው ባህሪው ከሌላው ይለያል። ከሌላው በጣም ይለያል፣ ወይም ከዚህ በፊት ከነበረው ይለያል። ራዕይ ካለው ከእግዚአብሔር በተቀበለው ነገር ከራሱ ማንነት ይወጣል፣ ሌላ ሰው ይሆናል። ሰማያዊ ነገር ውስጡ ይገባል። እይታው፣ ምኞቱ፣ ፈቃዱ፣ ዓላማው፣ መነሻው፣ ማድረሻው ሁሉ የተለየ ይሆናል። ከእግዚአብሔር ራዕይ ሲቀበል ልክ ሴት እንደምትጸንስ ነው ራዕይ። ነህምያን ስታዩት ስለ እስራኤል ወይም ስለ ኢየሩሳሌም ምርኮ መመለስ፣ መፍረስ፣ ስለ ቤተ መቅደሱ መፍረስ፣ ስለ ምርኮኞች፣ ስለ ቀረው ነገር ሁሉ ሲሰማ፣ ከምርኮ የተረፉት በብዙ መከራ እንዳሉ ሲሰማ እና በንጉሱ ፊት በጣም ይገርማል። ራዕይ ያላቸው ሰዎች በምድራዊ ድሎት አይታለሉም። ራዕይ ያላቸው ሰዎች በምድራዊ ምኞት አይታለሉም። በገንዘብ አይታለሉም። በጥቅም አይታለሉም። በክብር በዝና አይታለሉም። በሚሰጣቸው ማንኛውም ነገር አይታለሉም። ሃሌሉያ! የአባቶቻችን ታሪክ ይህን ይመስላል ባጭሩ። ስለዚህ ነህምያ በንጉሥ ቤት በምርኮ ምድር በባቢሎን በሚኖርበት ጊዜ ጠጅ አሳላፊ ነበር ይላል። ይህንን ከሰማ በኋላ ግን ሐዘንተኛ ሆነ። ልቡ በሐዘን ተሞላ። በንጉሥ ፊት እንደ ልማዱ ሲቀርብ ሐዘኑ በንጉሥ ፊት ይታይ ነበር። ይሄ የልብ ሐዘን ነው እንጂ የፊት ሐዘን አይደለም አለው። የልብ ሐዘን። እውነተኛ የእግዚአብሔር ሰዎች በእግዚአብሔር ነገር የልብ ሐዘን አላቸው።
ከምቾታቸው ይልቅ፣ ካሉበት ምድራዊ ስኬት ይልቅ የእግዚአብሔር ነገር ሲጎዳ፣ ሲፈርስ፣ የእግዚአብሔር ስም ሲሰደብ፣ የእግዚአብሔር ሕዝብ በማይሆን መንገድ ሲሄድ፣ የእግዚአብሔር ቤት ሲፈርስ፣ የእግዚአብሔር ቤት ስርዓት ሲበላሽ፣ ካላቸው ስኬት ይልቅ፣ ካላቸው ምቾት ይልቅ፣ ካላቸው ተድላ ይልቅ፣ ከራሳቸው ጥቅም ይልቅ አብዝተው የሚያዝኑትና የሚያለቅሱት በእግዚአብሔር ነገር ጉዳይ ነው። ስለዚህ ነህምያ ከመቼውም ይልቅ ልቡ አዘነ። በዙሪያው ያለው ነገር ሁሉ ለሱ ምንም አይደለም። ራእይ ያለ ሰው ይሄን ይመስላል። ራእይ የሚሰጠው ሰው፣ ጥሪ ያለው ሰው ይሄንን ይመስላል። እና የባለ ራእይንና የራእይን ባህሪ ነው የነገርኳችሁ። ስለዚህ ይሄ ባለ ራእይ፣ እግዚአብሔር ራእዩን የሰጠው ሰው ነህምያ፣ እግዚአብሔር ደግሞ ሞገስ ሰጠው በንጉሱ ፊት። ለራእዩ የሚያስፈልገውን ነገር ሁሉ ንጉስ አዘዘለት። ከዛ እግዚአብሔር ወዳሳየው ወደ ኢየሩሳሌም ሄደ። የሚገርመው አብረውት ደግሞ የሚነሱ ሰዎች እግዚአብሔር ሰጠው። ራእይ ሁል ጊዜ ሲኖረን እውነተኛ ሰዎችን እግዚአብሔር ይሰጠናል። ላይበዙ ይችላሉ፣ ግን ቆራጥ ሰዎች፣ ጨካኝ ሰዎች። ምዕራፍ 2 ላይ ስታዩ የሕዝቡም ልብ ይላል፣ እግዚአብሔር ለነህምያ የሰጠው ሕዝብ ልቡ ጨካኝ ሆነ። ነህምያ 2 ላይ ታያላችሁ። ከዚህ ጨካኝ ከሆነ ሰው ጋር ጨካኝ ሰዎች ቆሙ። እውነተኛ ራእይ ያለው ሰው ጨካኝ ነው። ግድ የለውም ማንም አብሮት ቢቆም ባይቆም። እግዚአብሔር ግን ለነህምያ አብረውት የሚቆሙ ሰዎች ሰጠው። አብረው የሚሰሩ ሰዎች ሰጠው። በጣም የሚገርመው አብረውት የሚሰሩ ሰዎች ብቻ ሳይሆኑ ልክ እሱ መነሳት ሲጀምር እነ ጦቢያ ደግሞ ተነሱ። እሱ መቆም ሲጀምር ወሬውን ሰሙና ተቃዋሚዎች ደግሞ ተነሱ። ኃይለኞች፣ ልቡን የሚያቀልጡ፣ አእምሮውን የሚይዝ ነገር የሚልኩ መልእክተኞች፣ መንፈሳዊ የሚመስሉ፣ ነቢይ የሚመስሉ ተላኩ። በጣም ይገርማል። ግን በጣም እግዚአብሔር የጠራው ሰው ነበር። ልቡ የማይናወጥ ሰው ነበር። ከሀሳቡ የማይርቅ ሰው ነበር። እግዚአብሔር በሱ የጀመረውን ጨረሰው። አሜን። እግዚአብሔር ያለው ሆነ። ምንም ሰልፍ ቢኖር በጣም ይገርማል። ልብሳቸውን እንኳን አያወልቁም ነበር ይላል። መሳሪያቸውን እንደያዙ ይተኛሉ ከነበረው ነገር የተነሳና የቤተ መቅደሱን ሰርተው እስኪጨርሱ ድረስ ጦርነት ነበረ፣ ሰልፍ ነበር። የእግዚአብሔር ነገር ሲጀመር ሁልጊዜም ውጊያ አለ፣ ሰልፍ አለ። ይህን መርሳት የለብንም። ጌታ ኢየሱስ ክርስቶስ ስለ ቤተ ክርስቲያን ሲናገር የገሃነም ደጆች አይችሏትም ሲል የገሃነም ደጆች ሊቋቋሟት ይፈልጋሉ ማለት ነው። ውጊያ አለ ማለት ነው። ከውስጥም ከውጭም የሚነሳ አለ። የሚገርመው ቤተ መቅደሱ ተሰርቶ ካለቀ በኋላ እነ ጦቢያና እነ ሰንበላጥ በጋብቻሞች ምክንያት ጓዳውን ይዘውት ነበር። በስራው ላይ አልነበሩም። ስራው ካለቀ በኋላ ግን ነገር ሁሉ መልካም ሲሆን እነሱም አብረው መግባት ጀመሩ። ግን ደስ የሚላል ነህምያ በጣም የሚጠቅመን ሰው ነው ህይወቱ። እነ ጦቢያን ባየ ጊዜ ከ13 ዓመት በኋላ ሲመጣ ሲያይ ጉድ፣ ሌላ ታሪክ። መግባት የሌለባቸው ሁሉ ገብተዋል። ስለዚህ ምን አደረገ? ከጓዳ አወጣቸው ይላል። ሁል ጊዜ ራዕይ ያለው ሰው ጨካኝ መሆን አለበት። ለምን? ለእውነትና ለጽድቅ። ሁል ጊዜ ጭከና ከኛ ያስፈልጋል። ይሉኝታ የሚባል የለም። ሃሌሉያ። እስኪ ሐዋርያት ሥራ ምዕራፍ 2 ላይ እንመጣለን። ወደ አዲስ ኪዳኗ ቤተክርስቲያን እንመጣለን። ቀጥታ አሁን እንደው ትንሽ ሀሳብ ለማስያዝ ነው ወደዛ የሄድኩት፣ ወደ ነህምያ፣ ወደ እውነተኛዋ አሁን በአዲስ ኪዳን ወደ ተመሰረተችው ቤተክርስቲያን ስንመጣ ደግሞ በጣም የሚገርም ነገር ነው። ይሄ ነው አሁን ለእኛ ቅርባችን፣ ቅርባችን ይሄ ነው። ብዙ ጊዜ ብዙ ሰው ስለ ቤተክርስቲያን ማንነት አያውቅም። ዝም ብሎ ፌሎሺፕ ነው የሚያደርገው።
መጀመሪያ ወገኖች ሆይ ስለምትሰሩት ቤት እንኳን እቅድ ማወቅ አለባችሁ። ቤተ ክርስቲያን ማን ናት? የተሰበሰበው ሁሉ በእግዚአብሔር ስም የሚነገር ሁሉ ቤተ ክርስቲያን ከሆነ ከእግዚአብሔር ቃል ጋር ስናወዳድረው አይደለም። ቃሉ ነው የሚመራን፣ ቃሉ ነው። እና ይቺ የመጀመሪያዋ ቤተ ክርስቲያን ምንድን ነው? እንዴት ነው የተመሰረተችው? ምንድን ነው ዓላማዋ የነበረ? እነማን ነበሩ? እስኪ እናየዋለን። አንደኛ የራእዩ ባለቤት ማን ነው? ጌታ ኢየሱስ ነው። ሃሌሉያ። ቤተ ክርስቲያኔን ነው ያለው ጌታ ማቴዎስ ላይ ስታዩ ቤተ ክርስቲያኔን ነው። ዛሬ አንዳንድ ሰዎች በጣም ይገርመኛል። ካለማስተዋል ይሁን የእግዚአብሔርን ቃል ካለማወቅ ይሁን ወይም ሌላ ዓላማ ይኑር አላውቅም። እሱን ግን የራሳቸው ቤተ ክርስቲያን አድርገው ነው የሚናገሩት። በመሰረቱ ቤተ ክርስቲያን አትመሰረትም። Already ተመስርታለች። መሰረቷም ኢየሱስ ነው። አትመሰረትም። ግን ቤተ ክርስቲያን ትተከላለች። Planted ነው የምትሆነው። Plant ማለት ታውቃላችሁ፣ ችግኝ ከአንድ ቦታ ወስዳችሁ ነው የምትተክሉት። Already አለች ቤተ ክርስቲያን ተመስርታለች። መሰረቷም ጌታ ኢየሱስ ነው። መስራች የላትም፣ ሌላ መስራች የላትም። ዕብራውያን ላይ ደግመን አንመሰረትም ይላል። ደግመን መሰረት አንመሰረትም። ስለዚህ እውነተኛዋ ቤተክርስቲያን በክርስቶስ ኢየሱስ ደምና ሞት ላይ የተመሰረተች ነች። ሐዋርያ ሥራ ምዕራፍ 20 ላይ እንደሚናገር በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ ነው የሚለው። በገዛ ደሙ የዋጃትን already ተዋጅታለች። ስለዚህ እኛ በየጊዜው እየተተካን ስራውን የምንሰራ ወይ ግድግዳውን ወይ ወንበሩን ወይም በሩን ወይ መስኮቱን የምንጨምር ነን እንጂ መሰረት አንመሰርትም። ስለዚህ ቤተክርስቲያን ማንም መስራች ተብሎ አይጠራም፣ የማንም አትባልም። እኛ ሁላችን ሰራተኞች ነን። ለዚህ ነው ኤፌሶን ምዕራፍ 4 ቁጥር 11 ላይ ሰዎችን ሰጠ ይላል። ሰራተኞች ናቸው። አንደኛ ቆሮንቶስ ምዕራፍ 12 ላይ ደግሞ ስጦታውን ራሱ ሰጠ ይላል። ጸጋ ስጦታዎች እዛ ጋር ሰዎችን ይላል፣ እዚህ ጋር ደግሞ ስጦታውን ይላል። ጸጋ ጸጋና ሰው እግዚአብሔር በሰዎች ነው ጸጋውን ያፈሰሰው። ስለዚህ እነዚህ ጸጋ የፈሰሰባቸው ሰዎች አገልጋዮች ናቸው። በእያንዳንዱ ክፍል ተወክለው አገልጋዮች ናቸው። የቤቱ ራስ ኢየሱስ ነው። መሰረቱ ኢየሱስ ነው። ለዚህ ነው የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በአባቱ ቀኝ ተቀምጧል። ስለዚህ በነፍሳችሁ ዝላችሁ እንዳትጠፉ እንዳትወድቁ። መነሻና መድረሻችን ጌታ ኢየሱስ ነው። የህይወታችንም ቢሆን የህብረታችንም ቢሆን የራእዩም ቢሆን ሃሌሉያ። ስለዚህ መሰረቱን ማበላሸት አንችልም። አንድ መሰረት ነው የቤተክርስቲያን መሰረት፣ እሱም ጌታ ኢየሱስ ክርስቶስ ነው። ማንም መስራች አይደለም። Visionary ይባላል። በጣም ይገርማል። አይደለም፣ already vision ኑ የተቀበልነው ከሌላ ነው። ብቻ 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 አንዳንድ ነገሮች ሲጠፉብን መሄጃ አናጣም። መሄጃችን ሐዋርያ ሥራ ነው። ሃሌሉያ። ስለ ቤተ ክርስቲያን ማወቅ ስትፈልጉ እዚህ ጋር ሂዱ። እኛ ቤተ ክርስቲያን ጥናት የጀመርነው ሐዋርያ ሥራ ላይ ነው። አሁን 19 ምዕራፍ 19 ደርሰናል። ለምን መሰላችሁ? ሰው ሁሉ ቤተ ክርስቲያን ማን ናት የሚለውን ማወቅ አለበት። በተለይ በመንፈሳዊ ነገር በጣም ማወቅና ማደግ አለብን። ማንም የሚረዳን ሳይሆን በግላችን ልናውቅ ይገባል ስለ እግዚአብሔር ቤት ጉዳይ። ትናንትም ብየዋለሁ። በእግዚአብሔር ቤት እንዴት መኖር እንደሚገባ ታውቅ ዘንድ ነው። በእግዚአብሔር ቤት ብዙ ሰው ሰሞኑን ስለ ስርዓቱ ነበር ምንማረው አይደል? በእግዚአብሔር ቤት እንዴት መኖር እንዳለብን ስርዓቱ ጠዋትም በጣም እግዚአብሔር ተናግሮናል፣ አስተምሮናል ስለ ስርዓት፣ ስለ ስርዓት። ብዙ ሰው ጸጋ መቀበሉን እንጂ እንዴት ጸጋውን መጠቀም እንዳለበት፣ እንዴት ማገልገል እንዳለበት በጭራሽ ብዙ ሰው ሲያውቅ አላየውም። በእኔ ዕድሜ አጠቃቀም አለመቻል ስርዓቱን አለማወቅ ነው። አጠቃቀም ስናውቅ ስርዓቱን ማወቃችንን ነው የሚያሳየው። ለምሳሌ የምንለብሰው ልብስ ሱሪ እንደምንለብስ ቀሚስ አንለብስም። ቀሚስ እንደምንለብስ ሱሪ አንለብስም። አለባበሱ እንደ ማንነቱ ነው። ጸጋም ወገኖች ሆይ ስርዓት አለው። አሜን። አጠቃቀም መቻል አለብን። ስለዚህ አጠቃቀም ለማወቅ ከመጀመሪያው ቤተክርስቲያን ማን ናት የሚለውን ማወቅ አለብን። እና ለዚህ ነው ሐዋርያ ሥራ ምዕራፍ 2 ላይ፣ ምዕራፍ 1 ላይ ስታዩ፣ ምዕራፍ 1 እና 2ን ስታዩ ከመጀመሪያው ምዕራፍ 1 ኢየሱስ ክርስቶስ እያዩት ከሄደ በኋላ ዳግመኛ እመጣለሁ አለ። ሁለተኛ እመጣለሁ። እንደገና እሱ ደግሞ ከሄደ በኋላ በጣም በደብረ ዘይት ተራራ ላይ ቆመው ብዙ ነገር መጣባቸው። መላእክት መጡና ምን አደረጉ ይላል? ይሄ ሲሄድ ያያችሁት ጌታ እንዲሁ ይመጣል። ከዛ የተስፋ ቃሉን ይዘው ወደ ቤታቸው ሄዱ። በሰገነት ላይ ሆነው በአንድ ልብ ይጸልዩ ነበር። አያችሁ፣ ራእዩ አለ። ምን ያስፈልጋል ደግሞ? የሚጸልዩ ሰዎች። ባለ ራእይ ራእዩን ከተቀበለ በኋላ ከራእዩ ጋር አብረው ያሉ ሰዎች ጸሎት በጣም ያስፈልጋል። ቤተ ክርስቲያን ከምንም አይደለም የምትነሳው፣ ከጸሎት ነው። እውነተኛዋ ቤተ ክርስቲያን የሚጸልዩ ሰዎች፣ ጉልበታቸውን የሚያፈሱ ሰዎች፣ ነፍሳቸውን የሚያፈሱ ሰዎች በጣም ያስፈልጎታል። ለምን? የገሃነም ደጆች አሉ በዙሪያዋ። ስለዚህ በልጣ መታየት እንድትችል የጸሎት ጉልበት ያስፈልጋል። ቤተ ክርስቲያን በምንም አትበልጥም፣ በጸሎት ነው የምትበልጠው። አለዛ ዕድሜ የሌለው መሄድ ነው የምንሄደው። አንድ ቦታ ላይ stuck እናደርጋለን። ከመጀመሪያው ደረጃውን ጠብቀን ማንሄድ ከሆነ stuck እናደርጋለን። አንደኛ ምሪት በጣም ወሳኝ ነው። በአንዳንድ እግዚአብሔር ረድቶን plant በተደረጉ ቸርቾች ያየሁትን ነው ምነግራችሁ። ጅጅጋ የሚባል ሀገር እንዳልኳችሁ እግዚአብሔር ተናግሮኝ በሄድኩ ጊዜ 2 ዓመት ስቆይ ቸርቹ ነው plant የተደረገው። ምንም አልነበረም። እዛ ከተማ ውስጥ ብቻ አይደለም፣ እዛ በሶማሊያ አካባቢ ሁሉ ነበር እግዚአብሔር እድሉን የሰጠኝ። የሚከፈለው ዋጋ ቀላል አይደለም። ብዙ ነገሮች የተሟሉ አይደሉም። ማይበላበት ጊዜ አለ። መተኛ የለም፣ የሚያስተናግድ የለም። አየሩ ጥሩ አይደለም፣ ይሞቃል። Positive 45 ድረስ ይሄዳል። አንድ ነገር ስንጀምር፣ በተለይ እግዚአብሔር ነገር ስንጀምር ጅማሬ ላይ በጣም የሚከፈል ዋጋ አለ። ለዚህ ነው ጌታ ኢየሱስ ክርስቶስ በሞት ነው ቤተ ክርስቲያንን የመሰረታት። ዋጋ ያስከፍላል ጅማሬ ላይ በተለይ። ታዲያ አሁን ያንን ጅማሬ ስታይ በሺ የሚቆጠር ህዝብ ነው አሁን ያለው በዛ አካባቢ። በጣም church ራሱ አንድ church ነበር ያው፣ አሁን ግን የአብያተ ክርስቲያናት ብዛት አለ። ለምን መሰላችሁ? ዘሩ የሚበዛ ነው። ዘሩ የሚባዛ ነው። አሜን። አይጠፋም ዘሩ። ግን ምን ያስፈልጋል? ራእዩን የሚያስኬድ ሰው ያስፈልጋል። እውነተኛ ሰው ያስፈልጋል። እንደ ነህምያ ጨካኝ ሰው፣ ስሜታዊ ያልሆነ ሰው፣ እግዚአብሔር ራሱ ያሸከመው ሰው። እንዳልኳችሁ ራእይ አንድ ጊዜ አንድ ወንድም ከአንድ ቦታ መጣ እና በህብረት መካከል ችግሮችን እየፈጠረ ነበርና እስቲ ይሄን ወንድም ላነጋግረው ብዬ ከሆኑ ሰዎች ጋር አብረን ሄድን እና ሳነጋግረው ራእይ አለን እኛ አለ። እዛ ከተማ ውስጥ እንግዲህ መከራው አለ፣ ችግሩ አለ፣ እንደገና ሌላ ችግር ነው። እና እኔ ምን መጣልኝ፣ ሌባም ራእይ አለው አይደል? አዎ፣ ለመስረቅ ፕላን ማውጣት ነው እኮ፣ ወይም አንድ ነገር ለማድረግ ፕላን ነው እኮ ራእይ ማለት። እና ቤተ ክርስቲያንን የሚመስል ብዙ ነገር አለ በዙሪያችን፣ ግን ቤተ ክርስቲያን አይደለም።
እሺ፣ በሐዋርያት ቤተክርስቲያን ላይ የምናየው ሌላ ትልቁ ትልቁ በጣም አስፈላጊ ነገር ስታነቡት አንድ ልብ ነበራቸው። አንድ ልብ ነበራቸው። አንድ ሀሳብ ነበራቸው። መሰረት ነው አሁን የምንማረው፣ በጣም መሰረት ነው የምንማረው። አንድ ቤተክርስቲያን መሰረቷ ይሄ ከሆነ ወገኖቼ ፈጽሞ ለዘላለም የገሃነምን ደጆች እያፈረሰች ትኖራለች። አብረው ይጸልዩ ነበር። አንድ ልብ ነበራቸው። ይኸውላችሁ ከአገልግሎት በፊት ቤተሰባዊነት በጣም አስፈላጊ ነው። በአገልግሎት ከመገናኘት መጀመሪያ ቤተሰባዊነት መመስረት። ገብቷችኋል አባባሌ? በጌታ ያለውን ቤተሰባዊነት family life ነው የምንመሰርተው። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ብለን በማይጠፋው ዘር መጀመሪያ መገናኘት አለብን። ብዙ ሰዎች በስራ ላይ ነው የሚሰማሩት፣ ግን አይደለም። እኔ ማምነው የእግዚአብሔር ቃል እንደሚል መጀመሪያ ወደ ስራው ከመሰማራታችን በፊት የልብ አንድነት በጣም አስፈላጊ ነው። እስኪ የምታምኑ በጣም አሜን። መጀመሪያ መዋሃድ። ሁለተኛ ነገሥት ምዕራፍ 9 ላይ ኢዩ የምታውቁት እግዚአብሔር ከቀባው በኋላ አንድ በጣም ጥሩ ነገር ተናገረ። የእግዚአብሔር ቅናት ውስጡ አለ፣ የእግዚአብሔር ኃይል ውስጡ አለ። ሊያደርግ ያለው ነገር ታይቶታል፣ በርቶለታል፣ እግዚአብሔር አሳይቶታል። እና ኢዮናዳብ የሚባል ሰው አየና ምን አለ? ልብህ ከልቤ ጋር በቅንነት ነው ወይ? እኔ ብዙ ቅንነት የሌላቸው ሰዎች መርከቤ ላይ አድርጌ እነሱም ገልብጠውኛል። ብዙ ሰዎች ገልብጠውኛል። ተገልብጬ ስንቴ ተገልብጬ የመጣው ሰው። የልብ አንድነት በጣም ወሳኝ ነው። መጀመሪያ check አድርጉ። ስራው በአንድነት የሚሰራ ነው። የአእምሮ ስራ አይደለም። የመንፈስ ስራ ነው። የፍቅር ስራ ነው። የቤተሰብ ስራ ነው። ቤተ ክርስቲያን በዓለም ስርዓትና አሰራር አትመራም። የራሷ የሆነ ሰማያዊ የቤቱ ባለቤት የሰጠው መመሪያ አለ። በሰማያዊ መሰረት እና በሰማያዊ ሀሳብ ነው የምትመራው ቤተክርስቲያን። ቤተክርስቲያን ማለት መንግስተ ሰማያትን መመስረት ማለት ነው። የቤተ ክርስቲያን ትልቁ ተልእኮዋ የእግዚአብሔር መንግስት በምድር ላይ ማስፈጸም ነው። የእግዚአብሔር መንግስት ዓላማ በምድር ላይ ማስፈጸም ነው እንጂ የአሜሪካንን መንግስት የካናዳን መንግስት ሕግ ማስፈጸም አይደለም። ለዚህ ነው powerful መሆን ያለባት፣ spiritual መሆን ያለባት፣ holiness የሚያስፈልጋት፣ anointing የሚያስፈልጋት። ለዚህ ነው ቤተክርስቲያን የበላይነት ሊኖራት ይገባል። ህጎችን ሁሉ challenge ማድረግ መቻል አለባት። ምክንያቱም ማንም አይቋቋማትም። ሃሌሉያ! ሰማያዊ ነች፣ ዘላለማዊ ነች። የእግዚአብሔር መንፈስ ነው የሚመራት። ስለዚህ ሰዎች ምን መሆን አለባቸው? የልብ አንድነት ያስፈልጋል። መያያዝ ያስፈልጋል። እዩ እንዳለው check ማድረግ። እውነቴን ነው ወገኖች ሆይ፣ ይሄ ራእዩ ራሱ የራሱ የሆኑትን ነው የሚጠራ፣ ራሱ ይጠራል። ሰው መለመን አያስፈልግም፣ አያስፈልግም። የእግዚአብሔር የሆኑት ሁሉ ይመጣሉ፣ ይደግፋሉ። አሜን። ጽድቅን የተራቡ፣ እውነት የሚፈልጉ፣ እግዚአብሔርን አገልግለው ለማለፍ መሻታቸው የሆነ፣ ከእግዚአብሔር የተጠሩ የተመረጡ የእሱ የሆኑትን እግዚአብሔር ያውቃል። ይመጣሉ፣ የአባታቸውን የአምላካቸውን ራእይ ይደግፋሉ። ልመና አያስፈልግም፣ መጥራት አያስፈልግም። ጌታ ኢየሱስ በምድር ላይ ሳለ በጣም ይገርማል። ማንንም ጠርቶ አያውቅም። ትናንት እንዳልኩት እናንተስ መሄድ ትፈልጋላችሁ? 12 ቀሩ እኮ፣ በሺ የሚቆጠረው ሁሉ ሄደ። ታምራት ነበር የሚፈልገው። ታምራት የሚፈልጉ ሰዎች እድሜ የላቸውም በእግዚአብሔር ቤት በፍጹም። ግርግሩ ለጊዜው ይኖራል፣ ሰልፉ ይበዛል፣ መንገዱ ይጠባል፣ ግን እድሜ የለውም። ብዙ አይተናል። ስሜ ስንታየሁ ነው አይደል? ብዙ አይቻለሁ። አሁን ስሜን ቀይሬ ስንታየሁ ከሚል አባዛሁትና ብዙ አየሁ፣ ብዙ አየሁ ብለው ደስ ይለኛል። ከዛ ደግሞ እንደሚባል አላውቅም። አሜን አያለሁ። ብዙ አይተናል በእግዚአብሔር ቤት። ይሄ ለትዕቢት ሳይሆን ለትምህርት ጠቅሞናል። አዎ፣ ለምንም አይደለም፣ ለትምህርት ጠቅሞናል። የተማርነው ትልቅ ቴዎሎጂ ገብተን ሳይሆን ህይወታችን ነው። ያለፍንባቸው መንገዶች ለህይወታችንም ለአገልግሎታችንም በጣም ጠቅሞናል። መቼ ዕለት ነው ይህን ሀሳብ ብያቸዋለሁ። አንድ ሰባኪ ልድገመው፣ ምናልባት ሲደገም ያው ይጸናል። እና ሁለት አገልጋዮች ተጋበዙ። እና አንደኛው ያው ብዙ መጽሐፍት እንዳገላበጠ ከመጽሐፉ ውጤት እንዳመጣ ነው የተናገረው። የግሪኩን ሂብሩን ምኑን አገላብጬ ብሎ መጽሐፍቶችን እዚህ ደርድሮ ተናገረ። ዋው ያስገርማል አለ ሰው ሁሉ። አንዱ ምስኪን የሚመስል ደግሞ በውጭ ቆመና እኔ እንኳን ያገላበጥኩት መጽሐፍ የለም፣ እኔው ተገላብጬ የመጣሁት። እና አገላብጦ መምጣትና ተገላብጦ መምጣት ልዩነት አለ ወገኖቼ፣ ትልቅ ልዩነት አለ። አገላብጦ መምጣት እውቀትን ነው share የምታደርጉት። ተገላብጣችሁ ስትመጡ ግን ህይወት ነው የምታካፍሉት። Big different። ጌታ ደግሞ የሚፈልገው ተገላብጠን እንድንመጣ ነው። በብዙ ነገር መምጣት። ስለዚህ ቤተክርስቲያን አንደኛ ራእይ፣ ሁለተኛ ራእዩን የሚያስፈጽም ቃል በደንብ መማር አለባት። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እውቀት ዛሬ የእውቀት ማጣት ውጤት ነው ቤተ ክርስቲያን በሚባለው ሁሉ የምናየው። የምንም ማጣት ውጤት አለ። መዘመር ነው ሞልቷል። መስበክ ነው ሞልቷል። ሰባኪ ነው ሞልቷል። ተናጋሪ ነው ሞልቷል። ግን ምን አጣ እግዚአብሔር ሕዝብ? የእግዚአብሔር ቤት ምንድን ነው ያጣው? እውቀት፣ ትክክለኛ እውቀት፣ የእግዚአብሔር ቃል እውቀት እያንዳንዱ ሰው ያስፈልገዋል። የእግዚአብሔር ቃል እውቀት ሲኖረን አሜን እንቀደሳለን። የእግዚአብሔር ቃል እውቀት ሲኖረን የቃሉን ባለቤት እናውቀዋለን። የቃሉን ባለቤት ካወቅን ደግሞ አንስትም አናስትም። ሃሌሉያ። ቃሉን የሚያውቅ አገልጋይ አያስትም፣ ንቅንቅ አይልም፣ አያታልልም፣ አይመቸውም ማታለል። ለምን? የተማረው ቃል እውነት ነው። የተማረው ቃል ጽድቅ ነው። የተማረው ቃል እግዚአብሔር መፍራት ነው። የአባቶቻችንን ሕይወት ስንመለከት ሕይወታቸውን ነው ቆርሰው የሰጡት። ጌታ ኢየሱስ ብቻ አይደለም፣ እነሱም ሕይወታቸውን ቆርሰዋል። ያ የአንድ አገልጋይ ሞዴል ነው። ሁል ጊዜ አገልጋይ ሕይወቱን ይሰጣል። መልካም እረኛ ነፍሱን ለበጎቹ ያኖራል እንጂ በጎቹን አይበላም። በጎቻችንን feed እናደርጋለን እንጂ አንበላቸውም። አወፈራችኋቸው፣ በላችኋቸው፣ የወፋፈሩትን ሁሉ በላችኋቸው ይላል እግዚአብሔር። እናንተ እረኞች ጴጥሮስ ደግሞ ምን ይላል? የእረኞች አለቃ በመጣ ጊዜ፣ በተገለጠ ጊዜ ይፈራል። ጴጥሮስ ፈሪ ነው። የእረኛ አለቃ እንዳለ ያውቃል። ስለዚህ አሁን ቤተክርስቲያን መሰረቷ ኢየሱስ ነው። ቤተክርስቲያን ስንል ደግሞ ሕዝብ አለ፣ የተቀደሰ ከድቅድቅ ጨለማ የወጣ። አንደኛ ጴጥሮስ ምዕራፍ 2 9ና 10 ላይ የሚናገር ቃል ነው። ይሄ የተለየ ሕዝብ ነው። እሱ ነው ቤተክርስቲያን። በደሙ የተዋጀ ነው ቤተክርስቲያን ማለት። ይህ ዝም ብሎ ገበያ አይደለም። ምርጥ ምርጥ መርጦ መርጦ እሱ ለራሱ ሀሳብና እቅድ የመረጠው ሕዝብ እሱ ነው ቤተክርስቲያን። ስለዚህ ይህ የተሰበሰቡ ሕዝብ ደግሞ እንዳልኳቸው አንድ ልብ አለው፣ አንድ ሀሳብ አለው። ስታነቡት ሐዋርያ ሥራ ምዕራፍ 2 ምዕራፍ 1 ላይ ስታነቡት ቁጥር 14 ላይ በአንድ ልብ ሆነው፣ ይገርማል። በአንድ ልብ ሆነው ለጸሎት ይተጉ ነበር። ለምን? ለወሬ አይደለም፣ ለነገር አይደለም፣ ለመንግስት ግልበጣ አይደለም፣ ዛሬ ምን አዲስ ነገር አይደለም፣ አይደለም፣ ጉዳያቸው አይደለም። ለጸሎት ይተጉ ነበር። ቤተ ክርስቲያን ትልቁ ዓላማዋ እውነተኛ ቤተ ክርስቲያን የጸሎት ሰዎች ነው የምታፈራው። በቃ ቤታቸው ሄደው መጸለይ፣ መኪና ውስጥ እየነዱ መጸለይ፣ ስራቸውን እየሰሩ መጸለይ፣ የጸሎት መንፈስ የወረደባቸው። አንድ ቤተክርስቲያን የምትታወቀው በጸሎት ሕይወት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ምዕራፍ 2 ላይ ምን ይላል? ቤቴ የጸሎት ቤት፣ የጸሎት ቤት፣ የጸሎት ቤት፣ ሁሉ ሰው መጥቶ ከአምላኩ ጋር የሚገናኝበት፣ ያለውን ነገር ሁሉ የሚያፈስበት፣ ኃይል ተሞልቶ፣ ጸጋ ተሞልቶ፣ በመንፈስ ተሞልቶ፣ ከእግዚአብሔር አዲስ ነገር ይዞ ለነገር ሁሉ መልስ አግኝቶ የሚሄድበት ነው የእግዚአብሔር ቤት። ሰው የእግዚአብሔር ቤት መጥቶ ጥያቄ ፈጥሮበት መሄድ የለበትም። የጸሎት ቤት። ስለዚህ በአንድ ልብ ይጸልዩ ነበር፣ በጸሎት ደግሞ ይተጉ ነበር። መጨረሻውን እናየዋለን። ምዕራፍ 2 ላይ፣ ምዕራፍ 2 ላይ እነዚህ በአንድ ልብ ሆነው፣ እንግዲህ አሁን ደረጃውን እየጠበቅን መጥተናል ከእግዚአብሔር ቃል ጋር፣ እርግጠኛ ነኝ። አሁን ደግሞ ምንድነው እነዚህ የተሰበሰቡ ሰዎች ለምን ዓላማ ነው የተሰበሰቡት? ምንድነው ዓላማው? የመጸለይ ውጤት ምንድነው? የልብ አንድነቱ ውጤት ምንድነው? ምንድነው? እግዚአብሔር ምን ሊያደርግ ነው የሚሰበስብ የራሱ የሆኑትን ሰዎች? አንድ ልብ ስለምን ይሰጣል? አንድ ሀሳብ ስለምን ይሰጣል? የጸሎቱስ ጉልበት ለምን ኖረው? ውጤቱ ምዕራፍ 2 ላይ እናያለን። ምክንያቱም የእግዚአብሔር ቤት ወገኖች ሆይ የ social life አይደለም፣ social life አይደለም፣ spiritual life። መንፈሳዊ ህብረትና ህብረት ይለያል። ህብረት በ community ም በተለያየ ነገር ህብረት መፍጠር እንችላለን፣ እድር፣ እቁብ እንደምታውቁት። መንፈሳዊ ህብረት ግን መሰረቱ ዘረኝነት አይደለም። መንፈሳዊ ህብረት ግን ዓላማው መሰረቱ ፖለቲካ አይደለም። መንፈሳዊ ህብረት በውለታ አይመሰረትም፣ በጥቅም አይመሰረትም፣ በምድራዊ ነገር በአጠቃላይ አይመሰረትም። መንፈሳዊ ህብረት የሚመሰረተው በሰማያዊ በእግዚአብሔር አሰራር ነው። አሜን። ማርያምንና ኤልሳቤጥን ስታዩ መጨረሻ ላይ የሚያሳየው መድረካቸው ላይ በእንትን አይደለም፣ የአክስት ልጅ ምናምን አይደለም። ሁለቱ ውስጥ ግን የእግዚአብሔር መንፈስ ትልቅ ነገር ጀምሯል። እችኛዋም ምንም ወንድ ሳታውቅ ጸንሳለች። እችኛዋ ደግሞ ካረጀች በኋላ ጸንሳለች። ሁለቱም ግን ውስጣቸው ያለው በእግዚአብሔር ፈቃድ የሆነ ነው። የእግዚአብሔር ፈቃድ ነው የሚያገናኘን።
ህብረቱ የሚጀመረው በመንፈስ ቅዱስ አሰራር ነው። ሃሌሉያ። ቤተ ክርስቲያን እንደዚህ አይነት ጅማሬ ካላት ማንም አይቋቋማት። ወደ ነገስታት መሄድ ትችላለች። ወደ ማንም ወዳልተደፈረ ትሄዳለች። ለምን? ራእዩ ከሰማይ ነው። መሪዎች ከጸጋና ከቅባት ናቸው። ህዝቡ የጸሎት ጉልበት አለው። በቃ ተያይዞ ሌላ ነገር የለም፣ ስራውን መስራት ነው። ሐዋርያት ስራ ላይ ደግሞ ምዕራፍ 2 ላይ ስታዩ ስራውን የሚሰሩበት መንፈስ ቅዱስ ወረደ። በአንድ ልብ ሆነው ሳለ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። አሜን። በሁሉም ላይ የተከፋፈሉ ልሳኖች ታዩአቸው። ሁሉም መንፈስ ቅዱስ ተሞሉ፣ ሁሉም ደግሞ በአዲስ ቋንቋ ተናገሩ። ኃይለኛ revival፣ ከጥንት ጀምሮ የተነገረው የእግዚአብሔር ሐሳብ በእነሱ ላይ ተከናወነ። አያችሁ እንዴት step ኡን ጠብቆ እንደመጣ። እውነተኛ ቤተክርስቲያን ይሄንን ደረጃ ጠብቃ ነው የምትሄደው። ደረጃዋ ይሄ ነው። ቤተክርስቲያን ትክክለኛዋ የህዝብ ብዛት አይደለም የሚመሰርታት። ድንገት መስበክ የቻሉ ሰዎች አይደሉም የሚመሰርቷት፣ አይደለም። ወይም ለሆነ ስኬት አይደለም፣ ለእውቅና አይደለም፣ ሁኔታው ስለተመቹ አይደለም፣ አይደለም። የተጠራ ሰው ያስፈልጋታል ቤተክርስቲያን። እውነተኛ ሰው ያስፈልጋታል። ራሱን ለህዝቡ የሚሰጥ፣ የሚራራ፣ የሚያሰማራ፣ የሚመራ፣ የሚያሳድግ፣ ትክክለኛ ራዕይ ያለው ሰው፣ የማይነቀፍ የማይተች ሰው ያስፈልጋታል። አሜን። ምክንያቱም ስራው ሰማያዊ ነው። እንደ ቤተሰብ ማስተዳደር እንኳን ሁለት ልጅ ሶስት ልጅ ከባድ አይደል? እንኳንስ እግዚአብሔርን ሐሳብ ለማገልገል። ስለዚህ እነዚህ ቁጭ ብለው በአንድ ልብ ጸሎቱ ራሱ ልባቸው ምን አድርጎታል? ጠርጎታል። በቃ መንፈሳዊ ናቸው። ከየትም አገር የመጡ በመንፈስ ነው የሚገናኙት። ሃሌሉያ። በስጋ አይደለም። ድሮ በጣም ይገርመኛል። ድሮ ድሮ ተባለ። በቃ ድሮ መቼ ነው ድሮ ከማለት የምንቆመው? እና አንድ ክርስቲያን ይሄ ክርስቲያን ነው ከተባለ በቃ ችግሩን ሁሉ ያወራል፣ ሚስጥሩን ያወራል። ክርስቲያን ስለሆነ እኮ ነው አውቀው አብረው ይተቃቀፉና ይጨዋወታሉ፣ ይለያያሉ። አንድ ጊዜ አንድ ሰው ወንድሙ ከሌላ ስፍራ መጥቶ ሊያየው መጣ። የመጣው ክርስቲያን ነው፣ ቤት ያለው ግን ዓለማዊ ነው። ከዚህ ክርስቲያኑ ዝም ብሎ ቁጭ ማለት ሆነ። ይጫወታሉ፣ ጨዋታቸው ያልቃል። የዓለማዊ ወንድሙና ክርስቲያኑ ሲጫወቱ ጨዋታቸው ያልቃል። ይሄ ዓለማዊው ትልቅ ወንድሙ ግራ ገባው። ምን ላድርግ ይሆን እንዲጫወት ብሎ፣ ቆይ አንድ ጴንጤ አለ እዚህ ሰፈራችን ብሎ አመጣው። ጴንጤውን አመጣውና ከዛ በኋላ እሱ ያንተ ቢጤ ነው ሰላም ተባባሉ ሲባል ተቃቅፈው አልላቀቃሉ። እንዴ ከዚህ በፊት ትተዋወቃላችሁ እንዴ አለ ቢቸግረው። ከዛ ተያይዘው በቃ ሄዱ። አይተዋወቁም፣ ግን የአንድ አባት ልጆች ናቸው። እውነተኛዋ ቤተክርስቲያን እንዲህ አይነት መንፈስ ነው ያላት። መፈራራት የለም፣ አብሬ ቆይቻለሁ የለም፣ ዛሬ ነው የተዋወቅኩት የለም። ዛሬ ያ የእውነተኛው ፍቅር እንደ ጅል አስቆጥሯል፣ እንደ ሞኝ አስቆጥሯል። አሁን ዘመናዊነት ገብቷል። ዘመናዊነት ምክንያቱም ይሄ በዙሪያው ያለው የአውሬው አሰራር የገሃነም ደጆች የተባሉት ምን እዚህ ነው አጥር የሚያስፈልገው። ሃሌሉያ፣ አጥር ያስፈልጋል። ምክንያቱም ለምን መሰላችሁ? እዚህ ጋር ህይወት አለ። ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረ ነው። በዛ ደግሞ ህይወትም በረከትም ታዟል። ስለዚህ ህይወትና በረከት ባለበት ጠላት ይዞራል።
ስለዚህ በዚህ ዘመን፣ በዚህ በመጨረሻ ዘመን መቼም ብዙ ሰይጣን እንደሚያደርግ የእግዚአብሔር ቃል ይናገራል። ምን እስከሚያደርግ? ከሰማይ እንኳን እሳት እስከሚያወርድ ድረስ ብዙዎችን ያስታል። እውነተኛዋ ቤተ ክርስቲያን ግን መሰረቷ ጌታ ኢየሱስ ክርስቶስ ከሆነ የሚገርማችሁ ነው። አንደኛ በጠበበው ደጅ ለመግባት ተጋደሉ ይላል። መንገዱ ቀጭን ነው ይላል። እስኪ በገጠር መንገድ ሄዳችሁ የምታውቁ፣ ቀጭን ነው መንገድ። አዎ። እና ቀጭን ናት ደግሞ፣ ሶስት አራት ሰው አብረህ አትሄድም። ብዙ ጊዜ አገልግሎቴ ገጠር ነው የነበረው። እንደገና ደግሞ ብዙ ሰው አታገኙም። 12 ሰዓት በእግሬ የሄድኩበት ጊዜ አለ። 8 ሰዓት የሄድኩበት ጊዜ አለ። ምግብ የለም። የት እንደሚታደርም አይታወቅም። የምትሄዱበት ሰው ራሱ ስልክ የለም። ታገኙት አታገኙት አታውቁም። በመንፈስ ተመርታችሁ ነው የምትሄዱት። አሁን ይገርመኛል። አሁን ስልክ በበዛበት ጊዜ ነው አሁን ያለነው። ሞባይል አለ በእያንዳንዱ፣ ገበሬው ሁሉ እንኳን ሞባይል አለ። ያን ጊዜ እኮ ምንሄድበት ሰው ራሱ ስልክ የለውም፣ እኛም ስልክ የለንም። ምንም አይነት communication information የለም። ግን በመንፈስ ሂደን አናጣውም ሰውየው። 12 ሰዓት ሂደን አናጣውም። እና በዛ ሁሉ ሰዓት ውስጥ አንድም ሰው መንገዴ ላይ አላገኝም። ስለዚህ የክርስትና ሕይወት የጥቂቶች ሕይወት ነው፣ የብዙዎች ሕይወት አይደለም። የብዙሃኑ መንፈስ የደርግ መንፈስ ነው። ሰፊው ሕዝብ እንግዲህ እውነቱን ተናግሮ፣ አዎ፣ ይሄ እውነት ነው ያሳደደን፣ መንግስትም ያሳደደን፣ ሌላውም ያሳደደን፣ ሌላውም ያሳደደን፣ ሌላውም ያሳደደን፣ ሌላውም ትሰደዳላችሁ እውነት ካላችሁ። ዮሴፍ ምንድን ነው ከወንድሞቹ ተለይቶ ወንድሞቹ እንዲሸጡት ያደረገው? እውነት ነው፣ ራእይ ነው። ወገኖች ሆይ፣ ምን ይታወቃል? እዚህ ውስጥ ደግሞ አሁን እግዚአብሔር የሚያወጣችሁ ሰዎች አላችሁ። ይህችን ከተማ እግዚአብሔር በራሱ ያናውጣታል። በራሱ የሰው ሁሉ ነውጥ ያበቃና፣ ግርግሩ ሁሉ ያበቃና እግዚአብሔር ራሱ ይመጣል። ሬማዶ ሳንዳ ይመጣል። የሰራዊት ጌታ እግዚአብሔር ነገር አለው እዚህ ከተማ ላይ ነገር አለ። ነገር አለ። የሚወጋ ነው ያለው። አሜን። የሚወጋ አለ እዚህ። ሃሌሉያ። የሚረገጥ አለ። የምትበቀሉት አለ። እግዚአብሔር የበቀል ቅባት በእናንተ ላይ እንደዩ ያፈሳል። እናንተ ቅሬታዎች ታገሱ፣ እግዚአብሔር ይመጣል። እናንተ እውነት የተጠማችሁ፣ እናንተ ጽድቅ የተራባችሁ፣ እግዚአብሔር ውስጣችሁን በእውነት ነገር የከፈተው ሰዎች ጊዜ አለ። ዝም በሉ፣ ታገሱ። አሜን። ዝም በሉ፣ ግድ የላችሁም። ጊዜ መጥቷል። አሜን። እውነት ዋጋ እንደሚያስከፍል እመኑ። እውነት ብቸኛ ያደርጋል። እኔ ልንገራችሁ፣ ዳዊት በሙሉ ኃይሉ ለእግዚአብሔር ክብርን ሲያመጣ፣ ስግደትን ሲያመጣ ሆኖ አይታወቅም። ንጉሥ ሲሰግድ፣ ንጉሥ ከሕዝቡ ጋር ሲሆን ታይቶ አይታወቅም። ከሳኦል አልታየማ። ሳኦል እንደውም ታቦቱን እንኳን አልፈለገውም በጭራሽ፣ ግድ የለውም መንገሱን እንጂ ማን እንዳነገሰው አያውቅም። ክብሩን እንጂ አያውቅም። የሳኦል ሕይወት በጣም ያሳዝነኛል። ዳዊት ግን እንደሱ አይነት አይደለም። ዳዊት የመጣበት መንገድና ሳኦል የመጣበት መንገድ ይለያያል። አንዳንድ ሰዎች እንደዚህ ይላሉ፣ ሳኦል እኮ በብርሌ በመጣ ቅባት ነው የተቀባው፣ ስለዚህ ብርሌ ይሰበራል። ዳዊት ደግሞ በቀንድ በመጣ ነው፣ ስለዚህ ነው የጸናው። ቅባቱ የመጣበት ዕቃ ራሱ ማንነታቸውን ይገልጣል ይላሉ። ሊሆንም ይችላል። እና ዳዊት በሙሉ ኃይሉ፣ በሙሉ ኃይሉ ነገስታትን ንጉሥ የቀባውን ጌታን ሲያመልክ ሚስቱ ቀናች፣ ናቀችው። ወገኖች ገና እንደውም አልተናቅንም። እውነቴን ነው የምላችሁ፣ ገና አልተናቅንም። ገና ብቸኛ አልሆንም። ምክንያቱም ወደ አባቶቻችን ሕይወት ስንመጣ እስከ መጨረሻ እስከ ሞት በሄዱ ጊዜ ብቻቸውን ነው የተሰቀሉት፣ የተወገሩት። በጣም የሚገርማችሁ በዚህ ዘመን ስለ እውነተኛ ክርስትና አይሰበክም። ክርስትና የሚመስል ነገር ነው የሚሰበከው። የሚመስል፣ እስቲ የሚመስል በሉ። የሚመስል ነው። ህይወት የለውም፣ ኃይል የለውም፣ ጉልበት የለውም፣ አቅም የለውም። ወተት የማይጠጣ ልጅ ምንድን ነው የሚሆነው? Lack of calcium። ካልሽየም በጣም አስፈላጊ ነው እና የሚያስፈልገው ነገር ጎሏል። ዋናው ነገር ጎሏል፣ ጎሏል። ስለዚህ እግዚአብሔር አምላክ ወደ ቃሉ እንድናይ ይፈልጋል። ከወዴት እንደወደቀ አስብ ወገኖቼ። ይሄ የህይወት ቃል ነው። ይሄ የህይወት ጎዳና ነው። እኔ ባልሆነ መንገድ መሄድ አልፈልግም። ህይወት ነው። መጨረሻ እንዲያምር እፈልጋለሁ። ከጌታ ጋር መኖር እፈልጋለሁ። አሜን። እርፍ ማለት እፈልጋለሁ እንጂ የዘላለሙን ማግኘት እፈልጋለሁ። የተጠራሁበት ዓላማ፣ የተመረጥኩበት ዓላማ፣ የተፈጠርኩበት ዓላማ፣ የመኖሬ ምክንያት ኢየሱስ ነው። እሱን ማግኘት እፈልጋለሁ። ስለዚህ ያለ ዋጋ በምድር ላይ መኖር አልፈልግም። ዋጋዬን በማገኝበት አይነት መንገድ ነው መሄድ እፈልገው። ሰው የሚሰጠን አይደለም ወገኖች፣ ዋጋችን እግዚአብሔር በሰማይ ያዘጋጀልን ነው ዋጋችን። ለዛ ዋጋ ነው መኖር ያለባችሁ። ሰዎች ጎሽ ስላሉን አይደለም፣ ወይ ሰዎች ስለወደዱን አይደለም፣ ስለጠሉንም አይደለም። ግን በእግዚአብሔር ሐሳብ ውስጥ ቃሉ በሚሰጠን መሰረት ውስጥ ህይወታችን መምራት መቻል አለብን። ስለዚህ የአንድ ቤተክርስቲያን መሰረታዊ ነገር ነው ዛሬ የተማርነው። ህይወታችን እንዴት ነው የምንመራው? ህብረታችን እንዴት ነው የምንመራው? Church ማለት ምንድን ነው? ዝም ብሎ አይደለም ቤተክርስቲያን። ቤተክርስቲያን ቅድስና አለባት። ቤተክርስቲያን ጠንካራ ናት። ለምን ነው ጥንካሬዋ? ለአመፅ፣ ለውሸት መቅጫ ነች። ጅራፍ ናት ቤተክርስቲያን። No ነው የምትለው። ሃሌሉያ። የላይኛውን ደግሞ okay፣ ሌላኛው okay ትላለች ሁሌ። የምድርን ደግሞ ignore ታደርጋለች። የፈለገ ህግ ቢወጣ ከህጉ በላይ ነን። ለምን? እግዚአብሔር ይረዳናል። ለዚህ ነው እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ብሎ ቃል ኪዳን የገባልን ጌታ በዚህ አይነት መስመር ከመጣ አይለየንም። ቤተ ክርስቲያን ወገኖች ቅድስናና ጽድቅ ህይወቷ ነው። እውነት ህይወቷ ነው። የተጣሉ የሚታረቁባት ነች ቤተ ክርስቲያን። የታመሙ መጥተው የሚፈወሱባት ነች። ግራ የተጋቡ ሰዎች መጥተው መፍትሄ የሚያገኙባት ነች ቤተ ክርስቲያን። ቤተ ክርስቲያን መፍትሄ ነች። ምክንያቱም የእግዚአብሔር መንግስት ስራ ነው እዚህ የሚሰራው። ቤተ ክርስቲያን የፍቅር መጋቢ ናት። የተጠሉ፣ የተገፉ፣ ብቸኛ የሆኑ፣ ሰው ያልተረዳቸው መጥተው ፍቅር የሚመገቡበት፣ ፍቅር የሚያገኙበት ቤት ናት የእግዚአብሔር ቤት። እኔ ምንም አይደለም አሁን የሚናፍቀኝ በእግዚአብሔር ቤት ፍቅር እንዲበዛ ነው። ፍቅር ነው የጠፋው እንጂ እውቀት አይደለም፣ ትንቢት አይደለም፣ የጸጋ ስጦታዎች አይደሉም። ፍቅር፣ የመንፈስ ቅዱስ ፍቅር በሐዋርያት ላይ ከፈሰሰው ትልቁና ዋና ነገር ፍቅር ነው። መንፈሳዊ ፍቅር፣ ይሄ እንካ በንካ የሆነ ሳይሆን ከማንም ምንም ሳንፈልግ ግን መስጠት፣ ሳንጠብቅ መስጠት። ጌታ ይባርክ ሳንጠብቅ፣ thank you ሳንጠብቅ፣ appreciate ሳንጠብቅ መስጠት። አሜን። ኢየሱስ በመስቀል ላይ ሕይወቱን ነው የሰጠው። ሕይወት መስጠት ቀላል አይደለም እና ሕይወት አግኝተናል። አሜን። ድነናል። በቂ ነን በኢየሱስ። ኢየሱስ ብቃታችን ነው። ስለዚህ ሐዋርያት እስከ ሞት ድረስ እንዲታመኑና ሀሳቡ እንዲያገለግሉ ለብዙዎች መዳን እንዲሆኑ ያደረጋቸው ዋና መሰረታዊ ነገር የጌታ ኢየሱስ ፍቅር፣ ከሱ የተማሩት የወረሱት ፍቅር። አንድን አገልጋይ፣ አንድን ቤተክርስቲያን ትልቅ እውቅና የእግዚአብሔር እንደሆነች የሚያሳውቃት ፍቅር ነው። በፍቅሬ ያውቋችኋል። ወገኖች፣ ፍቅር ከተሞላችሁ እግዚአብሔር ተሞልታችኋል ማለት ነው። ዛሬ ሰው ሁሉ ከፍቅር ውጭ ነው። ፊቱ ራሱ ያስደነግጣል። የሆነ ነገር ነው የሚመስለው። ግን የልብ ደስታ ፊትን ያበራል። ስሙ ይባረክ። ኢየሱስ ሰላማችን ነው። መሰረታችን ኢየሱስ ነው። ማንም አያናውጠንም። ቤተ ክርስቲያን መሰረቷ ኢየሱስ ስለሆነ የትኛውም የመንግስት ሕግ ቢመጣ አያናውጣትም። መድረካቸውን በመድረኬ አጠገብ አደረጉት ነው እኮ የሚለው። መድረካቸውን በመድረኬ አጠገብ አደረጉት share ለመደራረግ። ምክንያቱም የጥሪ ጉድለት ነው፣ የራዕይ ጉድለት ነው። ከመሰረቱ የተበላሸ ነገር አለ። ከፍሬያቸው ታውቋቸዋላችሁ። ፍሬ ነው። ምናልባት በዚህ ሰዓት ልናገረው፣ ሌላ ጊዜ ላይመጣልኝ ይችል ይሆናል። ሲመቸኝ አሁን ነው የምናገረው። ይኸውላችሁ ጸጋና የመንፈስ ፍሬ ይለያያል። ሰው ሁሉ አሁን ግራ የተጋባው በጸጋ ነው። የመንፈስ ፍሬና የጸጋ ስጦታዎች ይለያያሉ። እግዚአብሔር በመጥራቱና በጸጋ ስጦታው አይጸጸትም፣ አይጸጸትም። ስጦታ ሰጪው ከሰጣችሁ በኋላ ሰጪው አብሯችሁ ላይኖር ይችላል። ስጦታው ግን አብሯችሁ ሊኖር ይችላል። ይኸውላችሁ ሳኦል እግዚአብሔር መረጠው፣ ግን በትእዛዙ ስላልሄደ እግዚአብሔር ተወው። ግን መንግስቱ አልተነካም። ምኑም አልተነካም። ግን እግዚአብሔር ከእርሱ ጋር አይደለም። የመንፈስ ፍሬ ሲኖር ግን ዮሐንስ ወንጌል ምዕራፍ 15 ላይ እንደምናነበው ፍሬያችሁ ይኖራል። እንደገና ደግሞ እግዚአብሔር በፍሬያችሁ ይከብራል። አያችሁ፣ በፍሬያችን እግዚአብሔር ይከብራል። ሾምኳችሁ ምን እንድታደርጉ? ፍሬ እንድታፈሩ፣ ፍሬ እንድታፈሩ። የመንፈስ ፍሬ ሲል ደግሞ ገላትያ 5 ላይ የሚዘረዝራቸው ነገሮች በዛ ሰው ሕይወት ውስጥ መኖር አለባቸው። ፍሬ ደግሞ ዝም ብሎ አይመጣም፣ በጊዜ ብዛት ነው። እኔ በጣም የምወደው ነገር አለኝ። ጊዜ የማይገልጠው ነገር የለም። Just leave it። ጊዜ ይገልጠዋል። እግዚአብሔር ለሁሉም ጊዜ ይሰጠዋል። ስለዚህ ፍሬ በጊዜ ብዛት ነው። ዛሬ ተዘርቶ ዛሬ የሚበቅል ምንም አይነት የለም። ጊዜ ይገልጠዋል ሁሉንም። እግዚአብሔር የጊዜ ባለቤት ነው። ጸጋ ስጦታ ወይም ጸጋ Christmas tree ማለት ነው። Christmas tree እንደምታውቁት ምን ይሆናል? ያምራል፣ በጣም ይማርካል፣ ይስባል።
አይደለም? ይስባል፣ ደስ ይላል፣ ግን አይበላም። አይበላም። ፍሬ ግን ይበላል። ሚዛናዊ ነገር እንዲኖራችሁ እፈልጋለሁ። የጸጋ ስጦታ አያስፈልግም አይደለም ያልኩት፣ ልዩነቱን ነው፣ እድሜውን ነው እንጂ በቤተ ክርስቲያን ቅድም ባየነው ሐዋርያ ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደባቸው። ከዛ በኋላ እንዴት እንዳገለገሉ ሐዋርያትን ታያላችሁ። አንድ ቤተ ክርስቲያን ታምራዊ በሆነ አገልግሎት ለማገልገል መጀመሪያ መሰረቷን ማጠንከር አለባት። እንደ እግዚአብሔር ቃል የሆነ ታምራት፣ እንደ እግዚአብሔር ቃል የሆነ የጸጋ አገልግሎት ከመጀመሪያው መነሻው ራእይ ነው። ከዛ ደግሞ ጸሎት ህይወት ነው። ከዛ ደግሞ አንድ ልብ ነው። ከዛ ደግሞ ፍቅር ነው። እነዚህ ሁሉ ታጅበው ከዛ መንፈስ ቅዱስ ይወርዳል። አሜን። አንድ ልብ ሲያገኝ ይወርዳል። መስማማት ሲኖር ይወርዳል። መቀባበል ሲኖር ይወርዳል። ከዛ በኋላ ያለው የጌታ ስራ በትክክል ከጌታ ነው። ለምን? መንፈስ ቅዱስ ነው ያደረገው። እና ታያላችሁ፣ እነዛ ፈሪዎች ሁሉ እነ ጴጥሮስ በጣም በረቱ፣ ደፋሮች ሆኑ። በአንድ ገረድ ፊት ሁላችሁ እንደምታውቁት ይክድ የነበረ ሰው አሁን ከ3000 በላይ በሆነ ሕዝብ መካከል እናንተ ሰቅላችሁ የገደላችሁት ኢየሱስ እግዚአብሔር ግን ከሙታን አስነሳው እያለ ሰበከው። ያንን ያክል መንፈስ ቅዱስ ኃይል ይሞላል። የወደቀውን ያነሳል፣ ደካማውን ያበረታል። የሚገርም ነው፣ የሚገርም ነው። መቼም የመንፈስ ቅዱስን ኃይል በሁላችን ሕይወት ውስጥ አይተነዋል። እንዴት እኛን የመሰለ ትል የሆነ አፈር የሆነ ሰው ሰው አድርጎ የሚሰራ አምላክ ነው። ኃይሉ በሱ እጅ ነው። ብርታቱ በሱ እጅ ነው። ስለዚህ ቤተ ክርስቲያን እንደዚህ ከተመሰረተች በኋላ፣ ህዝቧም ጤነኛ ከሆነ በኋላ፣ የጸሎት ጉልበት ካላት በኋላ የመጨረሻው ነገር ማገልገል ነው፣ መስራት ነው፣ ወደ ስራ መሰማራት ነው በቃ። ስለዚህ የምናየው በሐዋርያት ላይ የመንፈስን ፍሬ ነው እናያለን። ህይወታቸው ላይ እናያለን፣ ኑሯቸው ላይ እናያለን፣ አገልግሎታቸው ላይ እናያለን። በጣም ይገርማል። አስገራሚ የሆነ የእግዚአብሔር ሐሳብ ብቻ ነው የሚገለጠው። ሐዋርያት ሥራ ምዕራፍ 3 ላይ አይታችኋል። ያ ሽባ ከተተረተረ በኋላ ሰው ሁሉ ሲያመጡለት ምን ለጴጥሮስ ለዮሐንስ ምንድን ነው ያሉት? ምንድን ነው ያሉት? እኛ እንደናንተ ሰው ነን፣ ምንም አይገባንም። ስለ መልካም ስራችን መሰላችሁ ይሄ የሆነው? ነገር ግን በመካከል ሰቅላችሁ የገደላችሁትን ኢየሱስ ክርስቶስ ነው እግዚአብሔር ያከበረው ነው ያሉት። ከመንፈስ ቅዱስ የሆነ አገልግሎት ቤተ ክርስቲያን ሲኖራት እግዚአብሔር ነው የምታከብረው። ሐዋርያት ሥራ ምዕራፍ 14 ላይ ሽባው ሰው ከተተረተረ በኋላ በጣም ይገርማል። የግሪክ ሰዎች፣ የአቴና ሰዎች ምን አመጡላቸው? ለበርናባስና ለጳውሎስ ምን አመጡላቸው? አበባ፣ የኮርማ ምናምን። ያው የግሪክ ሰው ሁሉ ማምለክ ይፈልጋል እና በቃ አማልክት ሰው ነው ወርደዋል ብለው መጥተው፣ ኧረ በፍጹም አሉ፣ እኛ እንደናንተ ሰው ነን፣ አያስፈልገንም። እውነተኛዋ ቤተ ክርስቲያን ሁል ጊዜ ዓላማዋ እግዚአብሔርን ማክበር ነው። እኔ ልንገራችሁ፣ ቅባት ይመጣል አሁን፣ ኃይል ይመጣል አሁን። ለምን እንደው ታውቃላችሁ የሚመጣው? አንደኛ የመጨረሻ ዘመን ላይ ነው ያለነው። መንፈስ ቅዱስ የግድ ከዚህ በኋላ ኃይል መምጣት አለበት። ይመጣል ደግሞ። ቤተ ክርስቲያን ከፍ ማለት አለባት። ቤተ ክርስቲያን መቀደስ አለባት። ቤተ ክርስቲያን መታጠቅ አለባት። እያንዳንዱ ሰው ለእግዚአብሔር ነገር የሚቆምበት ጊዜ ከዚህ በኋላ ነው። የበላይነት ይሰማናል። በማን ላይ? በሰይጣን ላይ፣ በአስተዳደሩ ላይ፣ በግዛቱ ላይ፣ በሲስተሙ ላይ፣ በኔትወርኩ ላይ፣ በምሽጉ ላይ የበላይነት የሚሰጠን የእግዚአብሔር መንፈስ ቅባት አለ። ይመጣል፣ ይመጣል አሁን። አሜን። ደመናው ደመና ወርዶ ከቦናል፣ መንፈስ ቅዱስም ተሰጥቶናል። ኢየሱስ በክብር ቆሞ ይታያል፣ ወደ ባርኮቱ ይጠራናል። ደመና አለ አሁን። ሃሌሉያ! ያንዣበበ ደመና አለ። የመንፈስ ቅዱስ ደመና አለ። ኃይል ይመጣል። እነ ጴጥሮስን ያበረታ፣ ከሰገነት ያወጣ፣ ከቤት ያወጣ፣ ሀማዱ ሳንታና ማሀሩ ዲና ማጋሶ ይመጣል። የእግዚአብሔር ክብር አሁን በእውነተኞች ላይ ይፈሳል። እግዚአብሔር በፈለጋቸው፣ ባጠራቸው፣ በቀደሳቸው፣ በየመንገዱ ስርዓት በተማሩ፣ እግዚአብሔር መንፈስ ቅዱስ ባሰለጠናቸው፣ እንደ ሳምሶን በኤሽታል ሸለቆ በዳን ሰፈር የእግዚአብሔር መንፈስ ያነቃቃው ነበር። በሰፈር የሚነቃቁ አሉ፣ እዚህ ከተማ ውስጥ በቤት የሚነቃቁ አሉ። ሃሌሉያ! ብቸኞች አሉ። ቤት ዘግተው የተቀመጡ አሉ። ሬባዶናያ ይወጣሉ። የደረቁ አጥንቶች ከመቃብር ይወጣሉ። ቃል ያወጣቸዋል። አሜን፣ አሜን፣ አሜን። የክብር መንፈስ። ስጋዊነትና መንፈሳዊነት ይለያል ወገኖች ሆይ። ግራ ያጋባ ነገር ሁሉ ይጠራል። መጥራት ነው። በኤሊ ቤት ጠራ፣ እግዚአብሔር አጠራ። እግዚአብሔር አጠራ። እግዚአብሔር ቤቱን የሚተው መሰላችሁ? ህዝቡን የሚተው መሰላችሁ? አገልጋዮችን የሚተው መሰላችሁ? እግዚአብሔር የቤቱ ባለቤት ይመጣል። ትልቁ እግዚአብሔር ይመጣል። የእረኞች አለቃ ይመጣል። ሬባዶ ሳንታናማ ጻድቅ ፈራጅ ይመጣል። እውነተኛው ዳኛ ይመጣል። ሊያጠራ ይመጣል። መልሱን ይዞ ይመጣል። አረ ይመጣል። ቅርብ ነው፣ ቅርብ ነው። እኔ ዳርቻው አሁን የመከራችን ዳርቻ አብቅቷል። የመከራው ዳርቻ በቅቷል። ማያራቦስ እንደ ኤልያስ ተስፋ የቆረጣችሁ፣ እንደ ጌዲዮን መጥመቂያው ስር የተደበቃችሁ፣ ፍርሃት ፍርሃት ያላችሁ፣ ተስፋ መቁረጥ ተስፋ መቁረጥ ያላችሁ፣ ይሄ ነው ይሆን እውነት፣ ይሄ ነው ይሆን፣ ይሄ ነው ይሆን እያላችሁ ብዙ ዋጋ የከፈላችሁ፣ ብዙ ጊዜያችሁን ያጠፋችሁ፣ ከእንግዲህ ወዲህ ግን እግዚአብሔር ይክሳችኋል። የካሳ ዘመን መጥቷል። የካሳ ዘመን መጥቷል። የክብር ዘመን መጥቷል። እውነትን የማገልገል ዘመን መጥቷል። ጽድቅን የማገልገል ዘመን መጥቷል። ሰማዩ ከዚህ በኋላ ይከፈታል። ልዩነት ይሆናል። አሜን። ሙሴ ከተራራ ከወረደ በኋላ እንደዚህ አለ፣ ሰይፍ አምጡልኝ። አሜን። ሰይፍ ይለየዋል። የእግዚአብሔር ወገን የሆነ ሁሉ ወደ እኔ ይምጣ አለ። የአሮን ወገን የሆነ አይደለም። በኋላ መንፈስ ቅዱስ የእግዚአብሔር የሆነውን ይጠራል። ይጠራና ያከማቻል። ማንም ሳይሆን ራሱ እግዚአብሔር ራሱ ለእያንዳንዳችሁ ልብ እየተናገረ፣ ማን ምን እንደሆነ እየነገራችሁ፣ ከዚህ በኋላ አሰራር ተቀይሯል። እግዚአብሔር አምላክ ይሄንን ነው ደጋግሞ የሚናገረኝ። አሰራር ከዚህ በኋላ ተቀይሯል። ይሄ ድግግሞሽ፣ ይሄ የሚያደክም፣ ይሄ የሚያዝል፣ ከዚህ በኋላ እንዲሆን እየተባለ ከዓመታት ከዘመናት እየወረደ እየመጣ ያለ እሱ አይደለም። ከዚህ በኋላ የመንፈስ ቅዱስ አሰራር፣ የመንፈስ ቅዱስ አመራር፣ የቤቱ ባለቤት፣ የዋናው ባለቤት ስሙ የሚጠራበት፣ በስሙ መነገድ ከዚህ በኋላ አንችልም። በስሙ ማትረፍ አንችልም። አሁን ጊዜው መጥቷል። ወንበዴዎች ከቤቱ ይጠፋሉ። የወንበዴዎች ዋሻ አይሆንም ከዚህ በኋላ የእግዚአብሔር ቤት። የአታላዮች፣ የአጭበርባሪዎች፣ የአስመሳዮች ቤት አይሆንም። እግዚአብሔር ግራ የተጋባውን ሕዝቡን ይመራል። ይህን ግራ የተጋባ፣ ጽድቅ የሚፈልግ፣ እውነት የሚፈልግ፣ የእግዚአብሔር ነገር መስሎት በብዙ መንገድ የሄደ የደከመው ሕዝብ እግዚአብሔር ራሱ ይሰበስበዋል፣ ያሳርፈዋል። ሃሌሉያ! እውነተኛዋ ቤተ ክርስቲያን ይሄን ትመስላለች። በእውነተኛ መንፈስ እግዚአብሔር ቤቱን ይመራል። በእውነተኛ አገልጋዮች እግዚአብሔር ቤቱን ይመራል።
እግዚአብሔርን በሚፈሩ፣ እግዚአብሔርን በሚያከብሩ፣ ለራሳቸው ክብርና ጥቅም በማይኖሩ፣ ስሌታቸው ሰው ማዳን የሆነ፣ ስሌታቸው ለመበዝበዝ ያልሆነ፣ ከሀብታሞች ቤት የማይጠፉ፣ ድሃውን የማይመግቡ፣ የማይሰበስቡ፣ የማይጠሩ፣ እውነተኛው እግዚአብሔር በማደሪያ ሆኖ ሁሉን አይቷል። አሁን ሰዓቱ ሞልቷል። አሁን የፍርድ ጊዜ መጥቷል። የዘላለም አምላክ፣ በዚህ ስፍራ ያለህ፣ አንተን ለሚፈልጉ ሁሉ መልካም የሆንክ የነፍስ ሁሉ አምላክ፣ በማደሪያ ላይ በዙፋኑ ላይ በመቅደሱ ላይ በከፍታው ላይ አለ የሚያይ፣ አለ የሚሰማ የሚያይ። ይሄ ዘመን የሚክያስ ዘመን ነው። የ400 ነቢያት ዘመን አበቃ። የበኣል ነቢያት ዘመን አበቃ። እግዚአብሔር የጠራቸው በዚህ ከተማ፣ እግዚአብሔር የመረጣቸው በዚህ ከተማ፣ ብዙ ዋጋ ስለ እውነት የከፈሉ፣ የደከሙ፣ የዛሉ፣ የቆሰሉ፣ የደሙ ሁሉ እግዚአብሔር እነሱን የሚጎበኝበት ጊዜ ቅርብ ነው። የሆነ ነውጥ እግዚአብሔር ያመጣል። ነውጥ ይመጣል። ይገርማል። ኃይለኛ ነውጥ ይመጣል። በነውጥ ውስጥ ኃይለኛ ለውጥ ይሆናል። ክብርና ምስጋና ላንተ ይሁን። አባት ሆይ፣ አንተ ነህ ያስተማርከን፣ አንተ ነህ ወደ እውነት የመራህን። የማንም እጅ የለበትም። የማንም ችሎታ፣ የማንም አቅም የለም። የዚህ ቤት ባለቤት አንተ ነህ። የዚህ ሕዝብ ባለቤት አንተ ነህ። የቃሉ ባለቤት አንተ ነህ። የዚህ ሰዓት ባለቤት አንተ ነህ። የሁሉ ባለቤት አንተ ነህ። እግዚአብሔር ሆይ፣ እንደለመድነው ሳይሆን እንደ ሐሳብህ አገልግለህናል። እንደፈለግነው ሳይሆን እንደፈለግህ መጥተሃል። ክብር ላንተ ይሁን። ቀሪ ጊዜያችንን ደግሞ ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን።